ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. إن شاء الله ዛሬ የምንነጋገረው ርዕስ ተገልጾ የሚያልቅ ጉዳይ አይደለም። ነገር ግን ረሱላችን ሰለዋቱላሂ ወሰላሙሁ ዐለይህ ያስቀመጡልንን በመግለጽ የተወሰነ ስለ ጀነት፣ ጀነት ማለት ምንድን ነው? እንዴት ነው? የጀነት ሰዎችስ እንዴት ነበሩ? በእውነት ጀነትን የሚጓጉ ሰዎች በዚች በዱንያ ላይ ተፈጥረው ኑረው አልፈዋል። እነዛ ሰዎች ለጀነት የነበራቸው እይታ፣ ለጀነት የነበራቸው ጉጉት እንዴት ነበረ? እኛስ በአሁኑ ሰዓት እውነት ጀነትን እንፈልጋለን ወይ? ጀነትን የምንፈልግ ከሆነ ራሳችንን ከነዛ ሰዎች ጋር ማነጻጸር፣ ራሳችንን ማስተያየት የግድ ይላል። ያንን በተመለከተ ነው ኢንሻአላህ የተወሰነ ነገር ለማስታወስ የምፈልገው። ጀነትን ለመግለጽ በጣም ከባድ ነው። የጀነትን ሁኔታ ለማስታወስ በጣም ይከብዳል። ነገር ግን እስኪ የጀነት ዝቅተኛ ደረጃ ላይ የመጨረሻ ዝቅተኛ የሚባለው ሰው ጀነት ውስጥ ምን አይነት ደረጃ ነው የሚያገኘው? ዝቅተኛውን ስንመለከት ከፍተኛው እንዴት ሊሆን ነው የሚለውን ነገር በአይምሯችን እንድናስበው ማለት ነው። ففي صحيح مسلم من حديث عبد الله بن مسعود والمغيرة، صحيح مسلم ላይ ረሱላችን صلى الله عليه وسلم أن رسول الله صلى الله عليه وسلم قال: إن موسى سأل ربه فقال: يا رب، ما أدنى أهل الجنة منزلة؟ ረሱላችን በሰሒሕ ሙስሊም ላይ ነቢዩላህ ሙሳ ጌታውን ጠየቀ ይሉናል። ያ ረብ፣ ጌታዬ ሆይ፣ እስኪ ከጀነት ዝቅተኛ ቦታ ላይ የሚገባው የሚያገኘው ሰው የመጨረሻ ዝቅተኛ የሚባለው ሰውዬ ምን አይነት ሰው ነው? እስኪ ንገረኝ ብለው ጌታቸውን ጠየቁ። ፈአኽበረሁ አላሁ ተዓላ ቢኸበሪህ፣ አላህ ስብሓነሁ ወተዓላ ያ የመጨረሻ የጀነት የሚገባውን ሰው ሁኔታ ገለጸላቸው። ወሁወ ረጁሉን የምሺ ዐለ ሲራጥ፣ ያ የመጨረሻ ሰው ደረጃ ላይ የጀነትን የመጨረሻ ደረጃ የሚያገኘው ሰውዬ በሲራጥ ላይ ይሄዳል ይላሉ። ሲራጥ እንደምታውቁት በጀሃነም ላይ የምትዘረጋ አስቸጋሪ ፈተነኛ የምትፈትን የሆነች ፈታኝ የሆነች መንገድ ናት። በሷ ላይ ይሄዳል። እየወደቀ እየተነሳ ወላፈኑ እየገረፈው እያቃጠለው በዛች ቦታ ላይ ያልፋል ይላሉ። ፈኢዛ ጃወዘ ናር፣ ያችን መንገድ አጠናቆ እሳትን ሲሻገር ኢልተፈተ ኢለይሃ ሱመ ቃል፣ ወደ ጀሃነም ወደዛች ወደ መንገዷ ዞር ብሎ ይመለከትና ምን ይላል? ተባረከ አለዚ ነጃኒ ሚንኪ፣ ያ ካንቺ ነፃ ያወጣኝ የሆነ ጌታ ይባረክ ይላል። ለቀድ አዕጣኒ ላሁ ሸይአን ማ አዕጣሁ አሐደን ሚን አልአወሊነ ወልአኺሪን፣ እንደኔ ያደረገለት ማን አለ ይላል ያ ሰውዬ። ይሄ ሰውዬ ምንድን ነው ብለናል? የመጨረሻ ደረጃ ላይ ያለ ሰው ግን ከዛች ካሰቃቂ ነገር መውጣቱ ሲራጥን ማለፉ ለሱ ትልቅ ነገር ሆኖለት ምን ይላል? እንደኔ ማን የተሰጠው አለ? እንደው ከመጀመሪያዎቹም ከመጨረሻዎቹም ሰዎች እንደኔ አይነት ባለጸጋ ማን አለ ይላል። فيجلس على شفير جهنم ولكنه قد نجا من النار፣ ጀሃነም ጫፍ ላይ ተቀምጦ ከእሷ ነጃ ከወጣ በኋላ እዛች ቁጭ ይልና ይመለከታል። فيرى أنه لا أحد من الناس يكون جزاؤه أعظم من الجزاء الذي أعطي إياه። ጀሃነም አፋፍ ላይ ተቀምጦ ያለፈውን መከራ ሲመለከት፣ ያለፈውን የሲራጥን አስቸጋሪ መንገድ ሲቃኝ፣ በጭራሽ እንደኔ አይነት እድለኛ ሰው እንደኔ አይነት የተሰጠው ማን አለ እያለ በደስታ ይዋጣል።
فبينما هو على ذلك በዚህ ሁኔታ ላይ እያለ إذ ارتفعت له شجرة በዚህ ሁኔታ ላይ እያለ አንዲት የምታምር ዛፍ ያያል። فلما رآها قال يا رب أدنني من هذه الشجرة أستظل بظلها وأشرب من مائها። በዛ ሁኔታ ላይ እያለ የምታምር ዛፍ ሲመለከት ጌታዬ ሆይ ብሎ ልመና ይጀምራል። እረ እንደው እዚች ዛፍ ስር ላይ አስጠልለኝ ባክህ፣ ውሃ አላት፣ ጥላ አላት፣ ውሃዋን ልጎንጭ ልጠጣ፣ ከጥላዋም ልጠለል ጌታዬ ሆይ ብሎ ጌታውን ይለምናል አለ። فيقول الله تبارك وتعالى አላህም ምን ይለዋል? يا ابن آدم لعلي إن أعطيتكها سألتني غيرها። አንተ የአደም ልጅ ሆይ ይችን ብሰጥህ ሌላ ትጠይቀኝ ይሆናል፣ ሌላ ትጠይቀኛለህ ብሎ አላህ ይለዋል ይላል። فيقول لا يا رب በጭራሽ ጌታዬ ይለዋል። ثم يعاهد ربه لا يسأله غير تلك الشجرة أبدا። እረ በጭራሽ ጌታዬ እንደው ይችን ኒዕማ እንደዚች አይነት ኒዕማ ካገኘሁኝ ሌላማ በጭራሽ አልጠይቅህም። እንደው እዚች ዛፍ ስር ላይ አስጠልለኝና ከውሃዋ ጠጥቼ ከጥላዋ ከተጠለልኩ በጭራሽ ሌላ ነገር አልጠይቅህም ይለዋል። አላህ ስብሓነሁ ወተዓላም መርሐባ ይለዋል። ሊአነሁ የራ ማ ላ ሰብረ ዐለይህ፣ ምክንያቱም ይህ ሰው ሊታገስበት የማይችለውን ነገር ነው ያየው። ከጀሃነም ወጥቶ እንደዛች አይነት ያማረች ዛፍ፣ ያማረ ጥላ፣ ያማረ ውሃ ያላት እያየ ትዕግስት ማድረግ እንደማይችል ጌታው ስላወቀ እሺ ይለዋል። فيأذن الله تعالى له فيدنو من تلك الشجرة يستظل بظلها ويشرب من مائها። አላህም ይፈቅድለትና ወደዛች ዛፍ ስር ይጠለላል፣ ከውሃዋም ይጠጣል፣ ያ የነበረበትን ሙቀት ጥም ይወጣል። فبينما هو على ذلك ይህ ሰውዬ በዚህ ሁኔታ ላይ እያለ እዛች ዛፍ ጥላ ስር እየተዝናና ባለበት ሁኔታ ላይ ሌላ ዛፍ ይመለከታል። أحسن من الشجر الأولى ከመጀመሪያዋ ዛፍ የምታምር የሆነች ዛፍ ይመለከታል። فيقول يا رب أدنني من تلك الشجرة الثانية ጌታዬ ሆይ ይለዋል። አሁንም ወደዚችኛይቱ ዛፍ እባክህ አስጠልለኝ፣ የዚችኛይቱ ውሃ ልጠጣ፣ የእሷንም ጥላ ልጠለል ይለዋል። وعزتك وجلالك በአንተ ልቅናና ክብር ይሁንብኝ፣ لا أسألك غيرها أبدا እንደው እዚች ሁለተኛዋ ዛፍ ስር ላይ ካደረስከኝ ከዚህ በኋላ ሌላ ነገር አልለምንህም አልጠይቅህም ይለዋል። فيقول الله تبارك وتعالى يا ابن آدم ألم تكن عاهدتني ألا تسألني غير تلك الشجرة። አንተ የአደም ልጅ ሆይ መጀመሪያዋ ጥላ ስር አስገባኝ ስትለኝ ከመጀመሪያዋ ዛፍ ውጭ ሌላ ነገር ላትጠይቀኝ ቃል አልገባህም ነበር ይለዋል። فيقول يا رب وعزتك وجلالك لا أسألك غيرها أبدا ጌታዬ ሆይ አሁን ግን ከዚች ውጭ ሌላ አልጠይቅህም ይለዋል። አላህም ይፈቅድለትና ሁለተኛዋ ዛፍ ስር ይጠለላል ይላሉ። ነገር ግን አሁንም ሌላ ከሁለተኛዋ ዛፍ የምታምር ሌላ ሶስተኛ ዛፍን ይመለከታል። ወሂየ ዒንደ ባብል ጀና ይቺ ሶስተኛዋ ዛፍ ደግሞ የጀነት በር ላይ ያለች ናት። ገና ጀነት አልገባም ሰውየው። የጀነት በር ላይ ያለች ዛፍ ናት። هي أحسن من الشجرتين الأوليين ከሁለቱ ካለፉት ዛፎች በጣም የምታምር የተዋበች የምታስደስት የምታስቀና ዛፍ ናት። ፈየተሰበር ትዕግስት ለማድረግ ሰውየው ጥረት ያደርጋል። ፈላ የስቢር ሰብር ማድረግ ግን አይችልም። ፈየቁሉ ያ ረብ ኡድኑኒ ሚን ትልከ ሸጀረ ሳሊሳ ጌታዬ ሆይ እንደው ይህችን ሶስተኛዋን ዛፍ አስጠልለኝ ይለዋል። ከጥላዋ ልጠለል ከውሃዋ ልጠጣ፣ ወዒዘቲከ ወጀላሊከ ላ አስአሉከ ሸይአን ገይረሃ አበዳ ጌታዬ ሆይ ይቺ ሶስተኛዋን ዛፍ ካስጠለልከኝ ከእሷ ውጭ ምንም ሌላ ነገር አልጠይቅህም ይለዋል። ፈየቁሉ ላሁ ተባረከ ወተዓላ ያ ብነ አደም ማ አግደረክ አንተ የአደም ሁሉ ልጅ ሆይ እንደው ምንኛ ቃልህን አፍራሽ አደረገህ ይለዋል። አለም ተኩን ዓሃድተ አላ ተስአልኒ ገይረሃ ላትጠይቀኝ ቃል ገብተህ ከእንደገና ቃልህን ታጥፋለህ እንዴ ይለዋል። فيقول بلى يا رب፣ እውነት ነው ጌታዬ ይለዋል። ቃሌን አጥፍቻለሁ ይለዋል። هذه በቃ ይችን ብቻ እንደውን ولا أسألك غيرها أبدا፣ እስካሁን ቃሌን አጥፌያለሁ፣ አሁን ግን ይችን ብቻ አድርግልኝ ቃሌን አላጥፍም ብሎ ቃል ይገባል ይላሉ። وربه جل جلاله يعذره፣ ጌታችን ግን ዑዝር ያደርግለታል። አሁንም فإذا أدناه الله تعالى من تلك الشجرة፣ አላህ ወደ ሶስተኛዋ ዛፍ ሲያስጠጋው وجلس عند باب الجنة፣ የጀነት በር ላይ ሲቀመጥ ሰውየው سمع أصوات أهل الجنة وما هم فيه من النعيم والحبور والسرور فيسكت ما شاء الله أن يسكت لكنه لا يصبر على ذلك። ሶስተኛዋ ዛፍ እንዳልኳችሁ ጀነት በር ላይ ናት። ወደ ጀነት በር ተጠግቶ እዛች ዛፍ ጥላ ስር ቁጭ ሲል ሰውየው ከውስጥ የጀነት ሰዎችን ድምፅ መስማት ጀመረ። የእነሱን ደስታ ማየት ጀመረ። የተወሰነ ዝም ለማለት ሞከረ፣ አልቻለም። ሰብር ለማድረግ ሞከረ፣ አልቻለም። فيقول يا رب أدخلني إلى الجنة፣ ጌታዬ ሆይ ኧረ ጀነት አስገባኝ፣ በር ላይ የማታስቀምጠኝ ይለዋል። فيقول الله تعالى له وهو الذي عنده خزائن السماوات والأرض፣ ያ የሰማይ የመሬት ሁሉ ሀብት በእጁ የሆነው ጌታ ምን ይለዋል? يا عبدي ادخل إلى الجنة፣ በልጊ አንተ ባሪያዬ ሆይ ወደ ጀነት ግባ ፈቅጄልሃለሁ ይለዋል። فإذا دخلها፣ ይህ ሰውዬ ጀነት ሲገባ خيل إليه أنها ملأى፣ አይምሮ ላይ ጀነት እኮ ሞልታለች የሚል ነገር ይመጣበታል። ሲያይ ሰዎች እንደፈለጉ እዛ ይተራመሳሉ ጀነት ውስጥ፣ ጀነት ሞልታለች ይላል። خيل إليه وظن أن الجنة ممتلئة፣ በቃ ጀነት ሞልታ ቦታ የሌለ መሰለው። أن الجنة ممتلئة بهؤلاء الأقوام الذين سبقوه إليها፣ እሱን ቀድመው የገቡት የሆኑ ሰዎች ጀነትን የሞሏትና ሁሉም ቦታ በእነሱ የተያዘ መሰለው። وأن القصور قد نزلت وأن الحور العين قد تزوجت፣ ህንፃዎቹ እነዛ ያማሩ የጀነት ህንፃዎች በአጠቃላይ ሰዎች የሰፈሩበት መሰለው። የጀነት ሴቶች ሁሉም ያገቡ መሰለው። فيقول يا رب كيف፣ እንዴት ነው ጌታዬ እዚህ ጀነት ውስጥ የምኖረው? ህንፃዎቹ ተይዘዋል፣ ሁሉም ነገሮች በሰዎች ሞልተዋል ይለዋል። فيقول الله تعالى يا ابن آدم ما يرضيك مني፣ አንተ የአደም ልጅ ሆይ ከኔ ምን የሚያስደስትህ ነገር አለ እስኪ ጠይቀኝ ይለዋል። أترضى أن يكون لك مثل ملك من ملوك الدنيا፣ ዱንያ ላይ ያሉ ትልልቅ ነገስታቶች ያላቸው አይነት ጸጋ ባደርግልህ ትደሰታለህ ይለዋል። هذا العبد፣ ይሄ ባሪያ ይሄን ነገር ይሰማል። የዱንያ ነገስታቶች ትልልቅ ነገስታቶችን ያውቃል። የእነሱ አይነት ጸጋ እዚህ ውስጥ ጀነት ውስጥ ብሰጥ ትደሰታለህ ወይ ይለዋል። فيقول رضيت ربي፣ እንዴት አልስደሰት ጌታዬ ወድጃለሁ ይለዋል። فيقول الله تعالى له ذلك لك ومثله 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 5 أضعاف። በል እንግዳስ ያንን ያልከውን ነገር ሰጥቼሃለሁ የዛን አይነትም የዛን አይነትም እያለ 5 እጥፍ የእነሱን አይነት 5 እጥፍ ሰጥቼሃለሁ ይለዋል። فيقول رضيت ربي፣ ጌታዬ በጣም ወድጃለሁ ተደስቻለሁ ይለዋል። فيقول الله تعالى ይሄን ወደድክ ይለዋል። አዎ ይላል። هذا لك፣ ይሄ ያንተ ነው። وعشرة أمثالها፣ በል ደግሞ አሁን የዚህን 10 እጥፍ አድርጌልሃለሁ ይለዋል። ولك ما اشتهت نفسك ولذت عينك፣ ነፍስህ ደስ ያላትን ዓይንህ አይቶ ያማረህን ነገር ሁሉ በእሷ ውስጥ አድርጌልሃለሁ ይለዋል። ثم يقول الله تعالى يا عبدي፣ ከዚህ በኋላ ይሄን ሁሉ ከሰጠው በኋላ ይላሉ አንተ ባሪያዬ ሆይ ብሎ ይጠራውና ምን ይለዋል? እስኪ የምትፈልገውን ነገር ተመኝ ይለዋል። ከዚህ ውጭ ደግሞ 10 እጥፍ ከተሰጠ በኋላ እስኪ ተመኝ ደግሞ ምንድነው የምትመኘው ይባላል አሉ። فيتمنى يقول يا رب أريد كذا وكذا وأريد كذا وكذا፣ ጌታዬ ይሄን እፈልጋለሁ ይሄን እፈልጋለሁ እያለ ይመኛል ይሉናል።
አላህም فيقول له ذلك لك፣ ይሄ ያልከው ላንተ ሁኖልሃል ሁኖልሃል እያለ ያጸድቅለታል ይላሉ። ويقول أريد كذا ويقول الله ذلك لك። ሰውየው እኔ ይሄን እንፈልጋለሁ ባለ ቁጥር አላህም ያልከው ነገር ጸድቆልሃል ይለዋል። فإذا انقطعت به الأماني፣ ምኞቱ ካለቀች በኋላ ተመኝቶ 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 የሚጠራው ነገር ሲያልቅ قال الله تعالى له፣ ከዛ በኋላ አላህ ምን ይለዋል አሉ? أفلا تريد كذا። ሰውየው ጨርሶ የሚመኘውን ጨርሶ በቃ የሚለው ነገር አጥቶ ቁጭ ካለ በኋላ አላህ ከእንደገና ያስታውሰዋል። أتريد كذا፣ ይህንን እንደዚህ አይነት ነገር ትፈልጋለህ ይባላል። የአላህን ረሕመት ተመልከቱ። ሰውየው ጨርሶ የሚፈልገውን ነገር ብሎ ሲያበቃ ይህንንስ ትፈልጋለህ ያስታውሰዋል። ይህንንስ ትፈልጋለህ? ይህንንስ ትፈልጋለህ? يقول أفلا تريد كذا، يقول بلى يا رب، يقول هو لك፣ ተደርጎልሃል ይለዋል። يقول الله أفلا تريد كذا፣ ይህንንስ ትፈልጋለህ ይለዋል። ተደርጎልሃል ይባላል። سل مني كذا፣ እንደዚህ አይነት ኒዕማም ስላለ ጠይቀኝ ይለዋል። ይጠይቃል፣ ተሰጥቶሃል ይባላል። ይህ ሁሉ ነገር ካለቀ በኋላ አላህ ስብሓንሁ ወተዓላ በል እስኪ ወደ ህንፃዎችህ ግባ ይለዋል። ይፈቅድለታል። ኢላ ቁሱሪሂ ወቡዩቲህ፣ የታነጹለት ህንፃዎች ላይ ያማሩ ቤቶቹ ላይ ግባ ይባላል። ፈኢዛ ደኸለ ኢላ ቀስሪሂ ደኸለት ዐለይሂ ዘውጀታህ ሚን አልሑር አልዒን። አንዱ ቤት ላይ ሲገባ ሁለት ሑር አልዒኖች የእሱ ሚስቶች እየተከተሉት ይገባሉ። ፈተቁላኒ ለህ፣ ምን ይሉታል? አልሐምዱሊላህ አለዚ አሕያከ ለና ወአሕያና ለክ። አላህ አንተን ለእኛ ሕያው ያደረገልን ጌታ ምስጋና ይገባህ፣ እኛንም ላንተ ሕያው ያደረገን ጌታ ምስጋና ይገባ ይሉታል። ፈየንዙሩ ፊ ነዒሚሂ፣ ከዛ በኋላ አላህ የዋለለትን ጸጋ ይመለከታል። ثم يقول፣ ከዛም ምን ይላል? ወላሂ ማ ኡዕጢየ አሐዱ ሚን ነዒም ሚስለ ማ ኡዕጢቱሁ አና፣ በአላህ ይሁንብኝ እንደኔ አይነት ጸጋ አንድም ሰው አልተሰጠውም ብሎ ይላል። ሱብሓነላህ። ይሄ ምን አይነት ሰው ነው ብለናል? ሃዛ አድና አህለል ጀና መንዚለተን፣ የመጨረሻ ደረጃ ላይ ያለ የጀነት የመጨረሻ ሰው ደረጃ ይሄ ነው ይሉናል። ፈለማ ሰሚዐ ሙሳ ሃዛ፣ ይህን ጉድ ሙሳ ነቢዩላህ ሙሳ ሲሰሙ በጣም ተገረሙ። ይሄ የመጨረሻው ሰው፣ ይሄ ሁሉ ኒዕማ የሚፈስለት፣ ይሄ ሁሉ ጸጋ የሚደረግለት የመጨረሻ የጀነት ደረጃ ያለው ሰው ይሄ ከሆነ ነቢዩላህ ሙሳ ሰአለ ረበህ አን አዕላሁም መንዚለተን፣ ያ ረብ ይሄ ከሆነ ታዲያ የመጨረሻው እላይ ያለው ምን አይነት ሊሆን ነው? የመጨረሻውን ንገረኝ ብዬ ይሄ ሁሉ ኒዕማ ከፈሰሰበት የመጀመሪያው የጀነት ሰው፣ የመጀመሪያ ጀነት ሰው የሚባለው ከፍተኛ ደረጃ ላይ የሚኖሩት የጀነት ሰዎች ምን አይነት ናቸው ንገረኝ ብለው ጠየቁ። ፈቃለ ተዓላ ያ ሙሳ ኡላኢከ አለዚነ ጉሪሰት ከራመቱሁም ቢየዲ ወኹቲመት ዐለይሃ ፈለም ተረ ዐይኑን ወለም ተስማዕ ኡዙኑን ወለም የኽጡር ዐላ ቀልቢ በሸር። ፈሱብሓነላህ አልዓዚም። ያማ የከፍተኛውንማ አላቸው፣ የከፍተኛውማ የነሱ ክብር የነሱ ጸጋ በአላህ እጅ የተሰራ ነው። አላህ ራሱ የሰራው ነገር ነው። በእኔ የተሰራች ናት አለ። ሁሉም ከመጀመሪያ እስከ መጨረሻ ለነሱ እኔ ነኝ የሰራሁላቸው በእጅ አለ። አይን አይታው አታቅም፣ ጆሮ ሰምታው አታቅም። በልብ ላይ እንደዚህ ነው ተብሎ ሊባል የማይችል ነገር ነው አለ። ምንም ቃላቶች አይገልጹትም፣ ቃላቶች አይገልጹትም። ምክንያቱም አላህ በእጁ የሰራውን ነገር ሌላ ፍጡር እንዴት ብሎ ሊገልጸው ይችላል? ምን ይላሉ እነዚህ የመጨረሻ አህለል ጀና የሚባሉት ሰዎች፣ ከፍተኛ ደረጃ ላይ ያሉት ሰዎች የሚገቡት የት ነው? የመጨረሻው ከፍተኛው የጀነት ምንድን ነው? ፊርደውስ አልአዕላ፣ ፊርደውስ አልአዕላ የጀነት የመጨረሻው ደረጃ ይላሉ ፊርደውስ አልአዕላ የሚባለው ነው።
ፊርደውሰል አዕላ ጣራው ምንድን ነው? ዓርሽ ረሕማን። እያንዳንዱ ጀነት ይላሉ፣ እያንዳንዱ ጀነት ከአንድ ጀነት በላይ ምን አለ? ጀነት አለ። ከአንድ ጀነት በላይ በደረጃው እንደየደረጃው የተቀመጡ የጀነት አይነቶች አሉ። የመጨረሻው ጀነት ግን ከሱ በላይ ጀነት የሚባል ነገር የለም። ከሱ በላይ ያለው የጌታችን ዓርሽ ነው፣ ዓርሽ ረሕማን። ረሱላችን ሰለዋቱላሂ ወሰላሙሁ ዐለይሂ ምን ይላሉ? ከጠየቃችሁ አይቀር ምንን ጠይቁ አሉ? ፊርደውሰል አዕላ። ጀነት አስገባን ብቻ አትበሉ። ሀብታም የሆነ ጌታ ነዋ ያለን፣ አዛኝ የሆነ ጌታ ነዋ ያለን። ከጠየቃችሁ አይቀር ማንም ጠይቁ አሉ። ፊርደውሰል አዕላ፣ ፊርደውሰል አዕላ። የረሱላችን ሰለላሁ ዐለይሂ ወሰለም የሚገቡበት ጀነት ፊርደውሰል አዕላ ነው። የእሳቸው ጎረቤት እንድንሆን ነው መጣር ያለብን። ለዚህ እኮ ነው ሰሓቦች ጉጉታቸው ሁሉ የዱንያ የምትባል ነገር ካይምሯቸው ወጥታ ሐሳባቸውና ጭንቀታቸው ምንድን ነበር? ፊርደውሰል አዕላ ነው። አንዱ ሰሓቢ ረሱልን ተነስቶ ካደማቸው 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 አስደሰታቸው አስደሰታቸው። ሲያስደስታቸው ረሱል በጣም ተደሰቱና ምን አሉት? ጠይቀኝ ልስጥህ አሉት። የምሰጥህ ነገር ካለ ጠይቀኝ አሉት። ያ ሰሓቢ ብልጥ ነበርና ምን ይላል? ዱንያን አሰብኳት አለ። ዱንያን ሳስባት ዛሬ ትኖራለህ፣ ነገ ትጠፋለህ፣ ዛሬ ትደሰታለህ፣ ነገ ትከፋለህ። ዱንያ ብልሹ እንደሆነች አወቅኩና ያ ረሱላላህ እኔ የምፈልገው ካንተ ጋር ጀነት ጓደኛ መሆን ነው አልኳቸው ይላል። ረሱል ገረማቸው፣ ዝም አሉ ይላል። ዝም ካሉ በኋላ ጠየቁኝ አለ። እንዴት ልጠይቅ ቻልክ? ይህንን እንዴት ልጠይቅ ቻልክ? ማን የነገረህ አሉኝ አለ። ሰሃቢዩ ምን አለ? ያ ረሱላላህ ዱንያን አስታወስኳት፣ የዱንያን ጸጋ አስታወስኳትና ዱንያ እዚሁ ዱንያ ላይ የምትቀር መሆኗን አወቅኩኝ። ያኛው ግን ዘላቂ መሆኑን ሳቅ ያንን ተመኘሁ አላቸው። ረሱል ሰለላሁ ዐለይሂ ወሰለም ሰጥቻለሁ አሉት። ሰጥቻለሁ አሉት እንዴ ረሱል? ማንም ሰው ሊሰጥ አይችልማ። ማንም ሰው ሊሰጥ ይችላል እንዴ? አይችልም። አጭበርባሪ ሰዎች አሉ። ሶላትህን እኛ ተይዘንልሃል፣ እኛ እንሰግድልሃለን፣ አንተ አትስገድ የሚሉ አይደል? ረሱል እኔ ተይዤልሃለሁ በቃ ሰጥቼሃለሁ አላሉትም። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? እንግዳስ እኔ ዱዓ አደርግልሃለሁ፣ أعني بكثرة السجود፣ እኔ ዱዓ አደርጋለሁ፣ አንተ ደግሞ በምን እገዘኝ አሉት? ስጁድ በማብዛት እገዘኝ አሉት። ስጁድ በማብዛት። ሰሓቦች ይሄ ነበር ጉጉታቸው። የዱንያ ጠማ የዱንያ ፍላጎት ላይ ልባቸው አልታሰረችም። ጀነትን አውቀዋታላ። የኛ ትልቁ ችግር ዒባዳ ላይ የምንሳነፈው፣ ሐራም ላይ እንደፈለግን የምንዘፈቀው የተዘጋጀልንን ኒዕማ አናውቀው፣ ምን ሊያመልጠን እንደሆነ አንረዳም ማለት ነው።
الله أكبر الله أكبر።
አንድ ሰሓቢ እንመልከት። ሓሪሳ ብን ሱራቃ ይባላል። ذكرها أصحاب السير وأصلها في صحيح البخاري። የዚህ ታሪክ صحيح البخاري ላይ ነው የሚገኘው። أن النبي صلى الله عليه وسلم دعا الناس للخروج إلى بدر። ሰዎችን የበድር ጦርነት ላይ ረሱል ሰለላሁ ዐለይሂ ወሰለም ወደ በድር ተጣሩ። በድር መጀመሪያ ታስታውሱ ከሆነ የበድር ጦርነት ለጦርነት አይደለም የተወጣው አይደል? መጀመሪያ የተወጣው ገኒማ ለመያዝ ለመማረክ ነበር። በኋላ ጦር ወደ ጦርነት ተቀየረ። እዚህ ጦርነት ላይ ሲወጡ ረሱል ሰለላሁ ዐለይሂ ወሰለም እንዲከተሏቸው ሰሓቦችን ተጣሩ። فلما دعاهم إلى ذلك جاء حارثة رضي الله عنه إلى أمه። የረሱልን ጥሪ ሲሰማ ሓሪሳ የተባለው አንጋፋ ሰሓቢ ሓሪሳ ብን ሱራቃ እናቱን ሊያስፈቅድ ሄደ። وكانت أمه عجوزة፣ እናቱ በጣም ባልቴት ነበረች። قد كبر سنها፣ እድሜዋ በጣም ገፍቷል። تحبه كأشد ما تحب الأمهات أبناءها። የሓሪሳ እናት አንደኛ ባልቴት ሆናለች፣ ደክማለች ጉልበቷ። የልጇ ፍቅር በዛ ላይ ከፍተኛ ነው። በጣም ትወደዋለች ልጇን። تخاف عليه من نسيم الريح إذا مر به፣ ሌላው ቀርቶ ንፋስ ሲነፍስ እንኳን እንደው ንፋስ አደጋ የሚጥልባት እየመሰላት ለልጇ ትሰጋለች። የነበራት የልጇ ጭንቀትና ፍቅር تخاف عليه من حر الشمس لو وقف فيها ولو شيئا يسيرا። ፀሐይ ላይ ሲቆም ለተወሰነች ደቂቃም ቢሆን ፀሐይ ትጎዳዋለች ብላ ልጇ ያስጨንቃታል። ነገር ግን ሐሪሳ አንድ ጥያቄ ይዞላት መጣ። በአሁኑ ሰዓት ከረሱል ጋር ወደ ጅሃድ አብሮ ለመጓዝ እሷ የምታስበው أن يتزوج لترى أولاده፣ እናት የምታስበው ልጇ ደርሶላት አድጎ አግብቶ ወልዳ ወልዶ የአብራኩን ፍሬ ለማየት ትጓጓለች። እሱ ግን ሌላ ጥያቄ ይዞ መጣ። قال لها يا أماه፣ እናቴ ሆይ አላት። قالت ما تريد يا بني፣ ምን ፈለግክ ልጄ አለችው። قال يا أماه إن رسول الله صلى الله عليه وسلم قد دعا الناس للخروج إلى القتال وإني خارج معهم። የአላህ መልእክተኛ ሰዎችን ወደ ጅሃድ ወደ ጦርነት እየተጣሩ ስለሆነ እኔም ከእሱ ጋር አብሬ መውጣት እፈልጋለሁ አላት። فقالت يا بني፣ አንተ ልጄ ሆይ والله إني ليشتد علي فراقك يا بني فكن عندي ولا تذهب፣ እኔ እኮ ካንተ መለየት አልችልም አለችው። ካንተ መለየት አልችልም፣ ይከብደኛል፣ እባክህ ልጄ ሆይ ከኔ ጋር ሁን አትሂድ አለችው። فما زال بها يرجوها يقبل رأسها ويقبل يديها ورجليها حتى أذنت له بذلك። እሱም ቀስ እያለ እናቱን እያሻሸ ራሷን እየሳመ እጇን እየሳመ እግሯን እየሳመ እናቴ ሆይ ለዚህ ላለ ትልቅ ዓላማ እባክሽን ፍቀጅልኝ እያለ ሲለማመጣት ፈቀደችለት። قالت يا بني اذهب፣ ልጅ ሆይ በቃ ሂድ እሺ አለችው። ነገር ግን ካንተ ከተለየው እንቅልፍም የምተኛ አይመስለኝም፣ ولا أتلذذ بطعام፣ ምግብም የሚጣፍጠኝ አይመስለኝም፣ ولا شراب፣ ውሃም የሚጠጣኝ አይመስለኝም፣ حتى ترجع إلي፣ እስከምትመለስ ድረስ ግን ለእኔ ምግቡም መጠጡም ምኝታውም የሚጥመኝ አይመስለኝም አለችው። ثم ألبسته ثيابه بيديها፣ ልብሱን ራሷ በእጆቿ ለበሰችው። وشدت عليه سلاحه፣ መሳሪያውንም እሷ አሰረችለት። وقبلت جبينه፣ ግንባሩን ሳም አደረገችው። ثم مضى من بين يديها፣ ከዛም በኋላ እሷን ተለይቶ ሄደ። فلما وصل المسلمون إلى بدر፣ በድር ላይ ሙስሊሞች ከደረሱ በኋላ عسكروا إلى بئر بدر፣ በድር ላይ አንዲት የውሃ ጉድጓድ ነበረችና እዛች ውሃ አካባቢ ላይ ሰፈሩ። فلما عسكروا بدأت فلول الكفار يحضر أولهم ثم اجتمعوا حتى حضر آخرهم። የመጀመሪያዎቹ የቁረይሾች የሙሽሪኮች ጦር መምጣት ጀመረ። እያለ እያለ ሁሉም ጦር ሰራዊት ሰፈረ እዛ ቦታ ላይ። ሙሽሪኮቹ በአንድ ጎን፣ ሙስሊሞቹ በአንድ ጎን። ثم كاد أن يبدأ القتال፣ ጦርነቱ ሊጀመር የተወሰነ እየተቃረበ ባለበት ሁኔታ ሁለቱም ጦር ሰራዊት በተሰለፉበት ሁኔታ ላይ ሐሪሳ ውሃ ጥም ያዘውና ወደዛች ጉድጓድ ውሃ ለመጠጣት ወረደ። وقد أصابه عطش፣ ጥም ይዞታል። فأراد أن يشرب ماء፣ ውሃ መጠጣት ፈለገ። فلما وضع يديه في البئر وأخرج ماء يبل به هذا العطش፣ ጥሙን ሊቆርጥ ውሃ አውጥቶ ከዛ ውስጥ ለመጠጣት እግሩን እዛ ጉድጓድ አጠገብ ባስቀመጠበት ቦታ ሁኔታ ላይ فإذا بصحابي كان يحرس عند هذا البئر፣ ይህንን ጉድጓድ እንዲጠብቅ ኃላፊነት የተሰጠው አንድ ሰሓቢ ነበርና رجل مسلم من بني النجار፣ ከበኒ ነጃር የሆነ ሙስሊም ሰሓቢ ውሃ ጉድጓዱን የሚጠብቅ ኃላፊነት የተሰጠው ነበር። يحرس عند البئر خوفا من أن يأتي أحد من الكفار فيؤذي المسلمين፣ አንድ ካፊር መጥቶ እዛ ጉድጓድ ላይ መርዝ እንዳይጥል መጥፎ ነገር እንዳያደርግ ያንን ጉድጓድ እንዲጠብቅ ኃላፊነት ተሰጥቶት በመጠባበቅ ላይ ነበር። فلما رأى حارثة مقبلا إلى بئر ظنه واحدا من الكفار፣ ያ ጠባቂ ሐሪሳ ወደዛ ጉድጓድ ሲጠጋ ሲያየው ከካፊሮቹ መሃል አንዱ መጥቶ ያንን ነገር ሊያበላሽ የተላከ መሰለውና فقال أعوذ بالله፣ በአላህ እጠበቃለሁ፣ هذا الكافر يريد أن يفسد علينا البئر፣ ይሄንን ጉድጓድ ሊያበላሽብን የተላከ ካፊር ነው ብሎ ተናገረ። فأخذ سهما ከዛም በኋላ ቀስቱን አነሳና ووضعه في كبد القوس ቀስቱን የሚወረውርበት ደጋኑ ላይ አስቀመጠው። በኋላ መሬት ላይ ወደቀ። فصاح بالناس أغيثوني أغيثوني፣ ድረሱልኝ ድረሱልኝ እያለ ይጣራል። ولا يكاد يستطيع الكلام ነገር ግን ንግግር መናገር የሚችልበት ኃይል አልነበረውም። فلم يغثه أحد አንድም ሰው ሊደርስለት አልቻለም። ثم حاول أن يخرج هذا السهم ያንን ቀስት ከሰውነቱ ለማውጣት ታገለ። ولا يكاد يستطيع ነገር ግን ምንም ማድረግ አልቻለም። حتى مات በዛ ሁኔታ ላይ እያለ ሐሪሳ ህይወቱ አለፈች። فلما مات أقبل إليه ذلك الحارس ينظر إلى خبره ልክ እንደ ሞተ መውደቁን መሞቱን ሲያቅ ያ ጉድጓድ ጠባቂ የነበረው ከርቀት የወረወረው ሰውዬ ምን ደረጃ ላይ እንዳለ ጠጋ ብሎ ሲያየው فإذا هو حارثة بن سراقة ሐሪሳ ጓደኛው አንዱ ሰሓባ መሆኑን ሲያቅ فقال لا حول ولا قوة إلا بالله لا حول ولا قوة إلا بالله አለና وأخبر النبي صلى الله عليه وسلم በዚህ የደረሰውን መከራ ለረሱላችን ሂዶ ነገራቸው። ምንም ማድረግ አይቻልም፣ ጦርነት ላይ ነው፣ ሙስሊም አልመሰለውም። فعفاه عنه ረሱል صلى الله عليه وسلم ምንም እርምጃ አልወሰደበትም። ثم لما رجعوا إلى المدينة ከዛ በኋላ የበድር ጦርነትን በድል ሙስሊሞች አጠናቀው ወደ መዲና ሲመለሱ أقبلت جموع المسلمين إلى المدينة ሙስሊሞች አቀባበል ለማድረግ ዘመዶቻቸው ወደ ጦርነት የሄዱባቸው ሁሉ ወጥተው ይቀበሉ ነበር። كان النساء والأطفال والعجائز ينتظرون عند مدخل المدينة የመዲና መግቢያ ላይ ሴቶች፣ ባልቴቶች፣ ሽማግሌዎች፣ ህፃናቶች አቀባበል ያደርጉ ነበረ። في حر هذا الشمس ፀሐዩ በጣም የበረታ ወቅት ነበር። وحر هذه الرمضاء መሬቱ በጣም ያቃጥላል። النساء تنتظر أزواجها ሴቶች ባሎቻቸውን ይጠብቃሉ። والأطفال ينتظرون آباءهم ህፃናቶች አባቶቻቸውን ይጠብቃሉ። والعجائز تنتظر أولادها ባልቴቶች ልጆቻቸውን ይጠባበቃሉ። وكان من بين هؤلاء الجموع التي تنتظر أحبابها أم حارثة ከነዛ ከሚጠብቁ ሰዎች መካከል አንዷ የሐሪሳ እናት ያቺ ባልቴት ሴት ነበረች። فلما دخل المسلمون المدينة بدأ الأطفال يتسابقون إلى آبائهم ህፃናቶች ወደ አባቶቻቸው ይሮጡ ጀመር። والنساء إلى أزواجهن ሴቶች ወደ ባሎቻቸው ይሮጡ ጀመር። والعجائز تسرع إلى أولادهن ባልቴቶች ወደ ልጆቻቸው ይሮጡ ነበር። وأم حارثة تنتظر إقبال ولدها የሐሪሳ እናት ልጇን ትጠብቅ ነበር። أقبلت الجموع جاء الأولون ثم الثاني والثالث والعاشر والمئة ولم يحضر حارثة بن سراقة። ይህ ሁሉ ሲሆን እየተከታተለ ሰው ሲመጣ ሐሪሳ ግን የለም። وأم حارثة تنتظر የሐሪሳ እናት ትጠብቃለች። وتنتظر تحت حر هذا الشمس ከሚያቃጥለው ፀሐይ ስር ሁና ትጠብቃለች። تترقب إقبال فلذة كبدها የእሷን የአብራኳን ክፋይ ትጠብቃለች። وثمرة فؤادها የልቧን ፍቅር ትጠብቃለች። ነገር ግን ምንም ልታየው አልቻለችም። የዚህን ጊዜ فلم تره بين هذه الجموع እዛ ሁሉ ሰው መሃል ሳታገኘው ስትቀር فأمسكت واحدا من القادمين ከመጡት ሰዎች ውስጥ አንዱን እጁን ያዘችውና قالت له أتعرف حارثة بن سراقة ለመሆኑ ሐሪሳ የሚባል ታውቃለህ ወይ አለችው። قال لها نعم አዎ አውቃለሁ አላት። ما تكونين له አንቺ ለሱ ምኑ ነሽ አላት። قالت أنا أمه እኔ እናቱ ነኝ አለች። أنا أم حارثة። قال أنت أم حارثة አንቺ ሐሪሳ እናት ነሽ አላት። قالت نعم አዎ አለችው። የዚህን ጊዜ ምን አላት? احتسبي ولدك ልጅሽን እንግዲህ ከአላህ ጋር احتሳብ አድርጊ፣ ከአላህ ጋር የልጅሽን ጉዳይ ከአላህ ጋር ተሳሰቢ አላት። لقد قتل እሱ በእርግጥ ተገድሏል አላት።
فلما سمعت قتل ተገሏል የሚለውን ቃል በሰማች ጊዜ تذكرت الجنة ጀነት ትዝ አላት። وما أعد للشهداء فيها ሸሂድ ሁኖ ዱንያ ላይ የሞቱ ሰዎች ጀነት ላይ የተዘጋጀላቸው ኒዕማ ታወሳት። قالت الله أكبر الله أكبر ብላ ጮኸች። شهيد يشفع لي بالجنة ለእኔ ጀነት ላይ አማላጅ የሚሆንልኝ ሸሂድ ልጅ አገኘሁ ብላ الله أكبر አለች። فقال لها ይሄ ሰውዬ ግን ምን አላት? ሸሂድ ምን እያልሽ ነው? ሸሂድ ሆኗል እያልሽ ነው እንዲህ አላት። ما أظنه شهيدا እሱ እኮ ሸሂድ መሆኑን እኔ ጠራጠራለሁ፣ ሸሂድ አይመስለኝም አላት። قالت لم ለምን አለችው። ما قتله الكفار ኩፋሮች አይደሉም እንዴ የገደሉት አለችው። قال لا አይደሉም አላት። قالت ما قتل وهو يقاتل بين المسلمين والكفار በሙስሊሞችና በከሃዲዎች መካከል በተደረገው ጦርነት ላይ ሲጋደል አይደለም እንዴ የሞተው አለችው። قال لا።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።